ለአካል ጉዳተኞች ደረጃ ለመውጣት እንዲያግዝ ተብሎ የታሰበ ዊልቸር ነው። ይህ ዊልቸር ለመስራት ያነሳሳን አንደኛው ምክንያት ፎቆች ብዙ ኢንቨስትመንቶች እየተሰሩ ስላለ፣ ግን እነዚህ ነገሮች አካል ጉዳተኞችን ያሳተፈ አይደለም። ለዚህም ነው ይህን product፣ ይህንን ዊልቸር ለመስራት ያሰብነው። እነዚህ ሰዎች ይህንን እጅ እውቀቱ አላቸው፣ አካላቸው ብቻ ነው ጉዳተኛ፣ ሰውነት ጭንቅላታቸው አይደለም። ግን ለምን አይሳካላቸውም በሚል ስናይ ያሉት ሁኔታዎች ምቹ አይደሉም። እነሱን ያሳተፈ ስላልሆነ አንደኛው ይሄ ነው ብለን አሰብን። ከዛ ሁለተኛው ደግሞ ጥገኝነታቸው፣ ዊልቸሩን በሚጠቀሙበት ሰዓት በራሳቸው ስለሚገፉ የተለያዩ ስብሰባም ቢኖር የተለያዩ ዝግጅትም ቢኖር ለመድረስ ጊዜ ይፈጅባቸዋል። ለዚህም አንደኛ ቦታው ላይ ላይገኙ ነው ማለት ነው። ሁለተኛው ደግሞ የሆነ ጉዳይ ኖሯቸው የሆነ ድርጅት በሚሄዱበት ሰዓት ያ ድርጅት የሚሄዱበት አንደኛው ፎቅ ላይ ሊሆን ይችላል። ሊፍት ፎቁ ሊፍት ቢኖረውም ግን እስከ ሊፍቱ ለመድረስ ያለውስ መጀመሪያ ላይ stair ያጋጥምሻል። Stair ኡን አልፎ ለመግባት ወደ ሊፍቱ አንዱ ችግር እዚህ ላይ ነው። እኛ ይህንን product stair climb እንዲያደርግ አስበን ነው የሰራነው። ሌላኛው ይሄ product ላይ ለየት የሚያደርገው እስከ ዛሬ በኢትዮጵያ ውስጥ በውጭ ሀገር ላይ ያሉት product ኦች ሞተር ስለሚጠቀም፣ ሞተር ደግሞ ባትሪ ስለሚጠቀም range አለው። የሆነ ያህል ሜትር ሄደ ይሄን ያህል ላይ ይቆማል የሚል። ግን እኛ product ኣችን ላይ ለየት እንዲል ያደረግነው ይሄንን range መቀነስ ላይ ነው መጀመሪያ የሰራነው። ባትሪ በሁለት አውቶማቲክ ባትሪዎች አሉት። ሁለቱ ባትሪ charge system አለው። Automatically የራሱ ጀኔሬተር አለው። Charge ያደረገ የሚሄድበት ሁኔታ እንዲኖረው feature አስበናል። ይሄንን product በሚጠቀምበት ሰዓት የአካል ጉዳተኛ መሀል ላይ ራሱ ባትሪው በሚያልቅበት ሰዓት፣ አንደኛው ባትሪ በሚያልቅበት ሰዓት ወደ ሁለተኛው ባትሪ automatically ያልፍለታል። ያለቀው መሬት ላይ አይቀርም፣ ቻርጅ ውስጥ ይገባል። ቻርጅ የሆነ ይሄ ሰውዬ ቀጣይነት ወደ ፈለገበት ቦታ ለመሄድ limit አይሆንም ማለት ነው፣ አይገደብም። እነዚህ product ኦች ችግር የሆነብን ይገዛሉ ወይ የሚለውን ነው። አቅማቸው አነስተኛ ስለሆነ ይገዛሉ ወይ ይሄንን product? ለዚህም ሶስት አይነት product ለመስራት አሰብን። አንደኛው normally manually የሚገፋ እሱን ይገዛዋል። ይሄንን product በሚገዛበት ሰዓት ሁለተኛ እቅዱ ኖሮት በሞተር እንዲሄድ ካሰበ ደግሞ ሞተሮቹን ገዝቶ በቀላሉ መግጠም ይችላል ማለት ነው። የመጀመሪያው መጣል ሳያስፈልገው፣ ሁለተኛውን product፣ ሶስተኛ እንደዛ እያለ update version ኑን እየተካ እየተካ እየገዛ ጨምሮ ጨምሮ መሄድ ይችላል ማለት ነው።